በሀገራችን ከፍተኛው የመሬት መንቀጥቀጥ ተከስቷል። በዓለም አስከፊዎቹ አምስቱ የመሬት መንቀጥቀጥ አደጋዎች የትኞቹ ናቸው? በኢትዮጵያ በሳምንቱ 66 የመሬት መንቀጥቀጥ የተከሰተ ሲሆን ስድስቱ በሬክተር ስኬል ከ5 በላይ ሆነው ተመዝግበዋል። ትናንት ሌሊት 9 ሰዓት ከ52 የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5.8 ሆኖ ተመዝግቧል። አሁን ኢትዮጵያ ውስጥ እየሆነ እንዳለው ሁሉ በውጭው ዓለም ላይም በተመሳሳይ እንደ ቀልድ እየጨመሩ ሄደው በጅምላ የሰው ሕይወት የቀጠፉ አደገኛ የመሬት መንቀጥቀጦችም ተፈጥረው ያውቃሉ። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ከሰሞኑ በሀገራችን የተፈጠረው አሳሳቢ የመሬት መንቀጥቀጥ መነጋገሪያ ሆኗል። ታዲያ ለጥንቃቄም ለትምህርትም ይሆን ዘንድ እኛ በዓለም ተከስተው ብዙ ውድመት ያስከተሉና አደገኛ የሆኑ አምስት የመሬት መንቀጥቀጦችን በደረጃ እናስቃኛችኋለን። በቆይታችን በየትኛው ሀገር ተከስተው ምን ያክል ሕይወት እንደቀጠፉ ብሎም ሀገራቱ ከዛ ጥፋት በኋላ ምን እንዳስተካከሉ እናያለን። አብራችሁን ቆዩ። ሰሞኑን በአፋር ክልል በፈንታሌ ተራራ እየተከሰተ ያለው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ከተማ ድረስ ቢሰማም የከፋ ጉዳት ያደርሳል ተብሎ አልተጠበቀም። ነገር ግን የመሬት መንቀጥቀጡ ደረጃው እየጨመረ በዛው ልክ ደግሞ አሳሳቢ እየሆነ እየመጣ ነው። የመሬት መንቀጥቀጥ ምንም የማይተነበይ ወይም ተገማች ያልሆነ በዋናነትም በተፈጥሮ ውስጣዊ ኃይል ምክንያት የሚፈጠር ክስተት ሲሆን በሀገራችን የኤደን ባህረ ሰላጤ፣ የምስራቅ አፍሪካና የቀይ ባህረ ስምጥ ሸለቆች በሚሊየን ለሚቆጠሩ ዓመታት ሲያደርጉ የነበረ መፈላቀቅ አሁንም የቀጠለ ተፈጥሯዊ ክስተት በመሆኑ የመሬት መንቀጥቀጥ እንዲከሰት ምክንያት ሆኗል። ከአፋር አንስቶ በሐዋሳ፣ አርባ ምንጭ፣ ኤርትራ እስከ ቀይ ባህር ያለው መስመር የታላቁ ስምጥ ሸለቆ መገኛ በመሆኑ በፈንታሌ አካባቢ እየተከሰተ ላለው የመሬት መንቀጥቀጥ አንዱ ምክንያት ነው። የፈንታሌ የእሳተ ገሞራ ተራራ ቅልጥ አለት እስከ ዶፋን ድረስ 30 ኪሎ ሜትር ውስጥ ለውስጥ ሄዶ የአካባቢው መሬት እስከ 33 ሴንቲሜትር በፊት ከነበረው ወደ ላይ ከፍ ማለቱ ከሳተላይት ታይቷል። የፈንታሌ ተራራ በራሱ እስከ 13 ሴንቲሜትር ወደ ላይ ተወጥሮ ውጥረቱ ከላይ ያለውን ድንጋይ እንዲሰባበር ያደረገው ሲሆን ይህም ደካማ ቦታዎች ላይ መንሸራተትን ፈጥሯል። ድንጋይ ከድንጋይ ሲጋጭ የሚፈጠረው ንዝረትም ሞገዱ ተጉዞ ሰሞኑን አዲስ አበባ እየተሰማ ነው። ከሰሞኑ በሬክተር ስኬል እስከ 5 የሚደርስ የመሬት መንቀጥቀጥ ሲከሰት ሰንብቷል። በኢትዮጵያ በሳምንቱ 66 የመሬት መንቀጥቀጥ የተከሰተ ሲሆን ስድስቱ በሬክተር ስኬል ከ5 በላይ ተመዝግበዋል። ይባስ ብሎ ከትላንት ወዲያ ሌሊት ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5.8 ሆኖ ተመዝግቧል። የመሬት መንቀጥቀጡ በአካባቢው ለመሬት፣ ለትምህርት ቤቶች፣ ለመኖሪያ ቤቶች፣ ለአንዳንድ ህንፃዎችና የአስፓልት መንገዶች መሰንጠቅ ምክንያት የሆነ ሲሆን ክስተቱ የማንቂያ ደውል ነው። ይህ ክስተት በፈንታሌ እሳተ ገሞራ አካባቢ ባሉ ነዋሪዎች ዘንድ ድንጋጤ ከመፍጠሩም በላይ የአካባቢው ሰዎች ቀያቸውን እየለቀቁ እየተሰደዱ ይገኛሉ። የፈንታሌ አካባቢ ኢትዮጵያን ከጅቡቲ የሚያገናኘው መንገድና የባቡር መስመር የሚያልፉበት ሲሆን ከፍተኛ ትኩረት ያስፈልገዋል። የመሬት መንቀጥቀጥ እንዳይከሰት ማድረግ ባይቻልም አደጋው ቢፈጠር የሚያስከትለውን ጉዳት መቀነስ ግን ይቻላል። ከከዚህ ቀደሞቹ የመሬት መንቀጥቀጦች ከበድ ያለና በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ታህሳስ 25 ለታህሳስ 26 አጥቢያ ከሌሊቱ 9 ሰዓት ከ52 መከሰቱን ዓለም አቀፍ ተቋማት ያስታወቁ ሲሆን የመሬት መንቀጥቀጡ በዋናነት የተከሰተውም በአፋር ክልል አዋሽ አካባቢ ሲሆን ንዝረቱም በአዲስ አበባ የተለያዩ አካባቢዎች ተሰምቷል። የመሬት መንቀጥቀጡ በተለያየ ደረጃ በሬክተር ስኬል በቁጥር የሚገለጽ ሲሆን ከ4.0 በታች ሆኖ ከተመዘገበ ንዝረቱም ጉዳቱም አነስተኛ ነው። ለሰዎችም ጥቂት ብቻ ነው የሚሰማው። ነገር ግን አልፎ አልፎ ጉዳት ያስከትላል። ከ4.0 እስከ 4.9 ከሆነ ደግሞ ጉዳቱ አብዛኛውን ጊዜ አነስተኛ ሲሆን ከ5.0 እስከ 5.9 ከሆነ መጠነኛ ነው ይባላል። ይህም ደግሞ በደንብ ባልተገነቡ ህንፃዎች ላይ ጉዳት ሊያደርስ ይችላል። ትናንት ሌሊት በሀገራችን የተከሰተው ይሄኛው ነበረ። በቀጣይ የሚፈራውና ቀጥሎ ሊመጣ ይችላል የሚባለው ከ6.0 እስከ 6.9 የሚለካው ሲሆን ይሄ ከሁሉም ጠንከር ይላል። ህዝብ በሚበዛባቸው አካባቢዎች በተለይም አሮጌ ወይም በደንብ ባልተገነቡ ህንፃዎች ላይ ከፍተኛ ጉዳት ሊያደርስ ይችላል። ከ7.0 እስከ 7.9 ከሆነ መሰረተ ልማትና ህንፃዎች ሊያፈርስ የሚችል ሲሆን 8.0 እና ከዚያ በላይ ከሆነ ግን ብዙ ጊዜ አስከፊ ጉዳት ማለትም የሰው ህይወት መጥፋትና ውድመት ሊያስከትል ይችላል። በተለይም በተከሰተበት አካባቢ ከባድ ጉዳት ያስከትላል። በዓለም ታሪክ አውዳሚ የሆኑ አደገኛ አምስት የመሬት መንቀጥቀጥ አደጋዎች።
ተፈጥሮ መጥፎ ጎኗ ሲገለጥ የሚታየው ርዕደ መሬት ነው። ዓለም ላይ ቀዳሚውና የሰው ልጅ ሕይወት በመቅጠፍ ተወዳዳሪ የሌለው የመሬት መንቀጥቀጥ ነው። ምድር በአንድ ዓመት ውስጥ ብቻ ከ20 ሺህ በላይ የመሬት መንቀጥቀጦችን የምታስተናግድ ሲሆን ይሄ ማለት በግርድፉ በቀን 55 የመሬት መንቀጥቀጦች ይፈጠራሉ ማለት ነው። ከእነዚህ ውስጥ ደግሞ 16ቱ አደጋቸው ከፍ ያሉና በሬክተር ስኬል ከ7 በላይ magnitude የሚመዘገቡ ናቸው። አብዛኞቹ አደጋዎች አሰቃቂ የሚሆኑት የባህር በር ያላቸው ሀገሮችና መሬቶች ላይ ሲሆን የዚህ ዋነኛ ምክንያቱ ደግሞ የመሬት መንቀጥቀጡ ሱናሚ ሲፈጥር፣ ማለትም የባህሩ ውሃ በከፍተኛ ፍጥነት ወደ ወደብ ከተሞች ተወንጭፎ ሲያጥለቀልቅ እጅግ ብዙ ሕይወት ይቀጠፋል። ሬክተር ስኬል የመሬት መንቀጥቀጥን ለመለካት ከ1930ዎቹ ጀምሮ ጥቅም ላይ የዋለ ሲሆን ብዙውን ጊዜ ደግሞ ዓለም ላይ የሚፈጠሩ የመሬት መንቀጥቀጦች መጠናቸው ተለይቶ ይቀመጣሉ። እኛ ታዲያ ከፍተኛ ቁጥር ያስመዘገቡና አደጋቸው አጥፊ ከነበሩት መካከል ከትንሹ ወደ ትልቁ በደረጃ አምስቱን እናያለን። አምስተኛ፣ ሴቬሮ ኩርልስክ፣ ራሽያ በ1952። ሴቬሮ ኩርልስክ በኩሪል ደሴት የምትገኝ የሩሲያ ከተማ ስትሆን በደሴቷ ቀደም ብሎ አነስተኛ እሳተ ገሞራ ተራራ ነበር። በተደጋጋሚ አስቀያሚ ርዕደ መሬት ከሚገጥማት ጃፓን ርቀቷ በሰሜን ምስራቅ 1300 ኪሎ ሜትር ነበር። ታዲያ በ1952 አሰቃቂ በሆነ የመሬት መንቀጥቀጥ የከተማዋ ግማሹ ሕዝብ በውሃ ተበላ። የመሬት መንቀጥቀጡ የፈጠረው ሱናሚ ቤቶችን አፈራረሰ፣ ከተማዋን እንዳልነበረች አደረጋት፣ ብዙ ሕይወት ቀጠፈ። ነገር ግን የመሬት መንቀጥቀጥ አንድ አስፈሪ ሌላ መልክ አለው። መች ተመልሶ እንደሚመጣ አይታወቅም። ታዲያ የከተማዋ ሰዎች ነገሩ አልፏል ብለው ተመልሰው ቤታቸውን ቀልሰው እንደገቡ ተመልሶ ቀሪዎቹንም እንዳልነበር አደረጋቸው። ከአደጋው በኋላ ሩሲያ ትልቅ ትምህርት ተማረች። ከተማዋም በድጋሚ አደጋው ቢመጣ እንድትቋቋም ሆና ተገነባች። አደጋው ግን አሁንም የሩሲያ ቁጥር አንዱ አጥፊ አደጋ ሆኖ እንደተመዘገበ ዘልቋል። አራተኛ፣ ቶሆኩ፣ ጃፓን በ2011። የቶሆኩ የመሬት መንቀጥቀጥ ብሎም የተከሰተው ሱናሚ የተፈጠረው መጋቢት 11 በ2011 ሲሆን እስካሁንም የጃፓን ትልቁ የመሬት መንቀጥቀጥ ነው። ይህች አነስተኛ ከተማ የምትገኘው ከትልቋ የጃፓን የደሴት ግዛት ሆንሹ በ72 ኪሎ ሜትር ርቀት ነበር። የተከሰተው የመሬት መንቀጥቀጥ ታዲያ እጅግ ኃይለኛ በመሆኑ ምክንያት መሬቱ ከ10 እስከ 25 ሴንቲሜትር ድረስ ዝቅና ከፍ አለ። ሆንሹ ከተማ ከነበረችበት 2.4 ሜትር ሸሸች። የመሬቱ መለያየት በቁጥር ሲገለጽ ቀላል ይመስላል። ነገር ግን ውቅያኖስ የታቀፈ መሬት ሲለያይ ልክ እንደተናጋ የሳፋ ውሃ አካባቢው መላቅጡ ጠፋው። ሱናሚ የተሰኘ የሞት መልአክ ተከሰተ። በዚህም ሙሉ ከተማዋን በውሃ አጥለቀለቃት። ሕንፃዎች ልክ እንደ ድንጋይ ካብ ተናዱ። ተራራ እንደ ውሃ ፈሰሰ። የሰው ልጅ በሀገር ሰላም በተፈጥሮ አደጋ ቀለጠ። ከእንቅርት ላይ ጆሮ ደግፍ እንዲሉ በከተማዋ አንድ የኒውክለር ጣቢያ ነበር። ታዲያ አደጋው ሲከሰት የማብላያ ጣቢያው የኃይል አቅርቦት ተቋረጠ። በመቀጠል ደግሞ አደገኛና ገዳይ የኒውክለር ብናኞች ከቦታው መውጣት ጀመሩ። በጠቅላላ ከ22 ሺህ በላይ ሰዎች በአሰቃቂ ሁኔታ ሕይወታቸውን አጡ። ሶስተኛ፣ ሱማትራ፣ ኢንዶኔዥያ በ2004። በዚህ ቦታ የተከሰተው የመሬት መንቀጥቀጥ ደግሞ 9.1 magnitude የተለካ ሲሆን የተነሳው ደግሞ ከሱማትራ የተኛ የእሳተ ገሞራ ግግር ነበር። አሰቃቂነቱ በቃል ባይገለጽም ግን መሬትና መሬት ተለያይቶ የውቅያኖሱ ጠለል 20 ሜትር ተነሳ። ውቅያኖሱ ታይቶ በማይታወቅ መልኩ ተናወጠ። ውሃው ሽቅብ 30 ሜትር ተነስቶ ማረፊያ ምድር ፍለጋ ሲወነጨፍ ያገኛቸውን 14 ሀገራትና 228 ሺህ ነፍሶች በላ። ብዙ የሞቱባቸው ሀገራት ደግሞ ኢንዶኔዥያ፣ ስሪላንካ፣ ህንድና ታይላንድ ነበሩ። ይህ የመሬት መንቀጥቀጥ አደጋ ከተከሰተ በኋላ በኤዥያ ሌላ የሚስተካከለው አደጋ አልተፈጠረም። የ21ኛው ክፍለ ዘመን አሰቃቂ አደጋ ብሎ ዓለም ሁሉ ሲያስታውሰው የሚኖር አሳዛኝ ክስተት ሆኖ አልፏል። ሁለተኛ፣ አላስካ USA በ1964። በደቡብ አሜሪካ በፓስፊክ ውቅያኖስ ለ5 ደቂቃ ብቻ የተፈጠረ የመሬት መንቀጥቀጥ 1000 ኪሎ ሜትር ተጉዞ አሜሪካን አስጨነቀ። በአላስካ የምትገኘው አንኮሬጅ ከተማ ከፍተኛ ውድመትን አስተናገደች። በከተማዋ የነበሩ ደካማ ሕንፃዎች ፈራረሱ፣ ድልድዮች ወደሙ፣ መሬት እንደ በረዶ ተናደ። የሰው ልጅ የተባለ ሁሉ ሕይወቱን አጣ። መሬት በላዩ ላይ ተደፋበት። የ1964 የአላስካ የመሬት መንቀጥቀጥ ታዲያ በዓለም ታሪክ ሁለተኛው አስከፊ አደጋና የአሜሪካ ቀዳሚው አውዳሚ እንደሆነ እስካሁን ቀጥሏል።
አንደኛ፣ ቫልዲቪያ ቺሊ በ1960። የዓለማችን ቁጥር አንዱ የተመዘገበ ከፍተኛ የመሬት መንቀጥቀጥ 9.5 magnitude ያለውና በቫልዲቪያ ቺሊ በ1960 የተከሰተው የመሬት መንቀጥቀጥ ሲሆን በጠቅላላ በቅጽበት ከ5700 በላይ ሰዎችን ሕይወት ቀጥፏል። የመሬት መንቀጥቀጡ የተከሰተው ልክ ቀን 9 ሰዓት በእነሱ አቆጣጠር ሲሆን ለ10 ደቂቃ ብቻ ቆይቶ ነበር። የመሬት መንቀጥቀጡ የቺሊን መሬት የሰነጠቀ ሲሆን የገጠር መንገዶች ለሁለት ተከፍለዋል። ድልድዮች ተሰብረዋል። ሀገሪቱ በጊዜው እንዳልሆነች ሆና ነበር። ርዕደ መሬቱ ብቻውን አልነበረም። ሱናሚም አስከትሎ በመሬት የተረፉትን በውሃ ጨረሳቸው። ከመሬት መንቀጥቀጡ 2 ቀን በኋላ ታዲያ ትልቅ እሳተ ገሞራን ፈጥሮ ዑደቱ ቀጠለ። የእሳተ ገሞራው ብዙም ጉዳት ሳያስከትል 59 ቀን ቆይቶ መልሶ ጠፋ። ቺሊ በተደጋጋሚ ከገጠማት አደጋ ተነስታ አሁን ምንም አደጋ ቢመጣ ተዘጋጅታ ትጠብቃለች። ሕንፃዎቿ በጥንቃቄ መሰራት ቀጥለዋል። ከህመሟ ተምራ መድኃኒቷን ፈልጋለች። ውድ የሰሞነኛ ቤተሰቦች፣ ከሌሎች የሚማር ብልጥ ነው። የግድ አደጋ ከተፈጠረ በኋላ ወይኔ ማለት ለማንም የሚበጅ አይደለምና ሁላችንም መረጃ በመለዋወጥ ከአስከፊ አደጋ ራሳችንን መጠበቅ እንችላለን። ሰምታችሁ ከወደዳችሁት like ና share በማድረግ ለሌሎች እንዲደርስ አድርጉልን። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። በያላችሁበት ሰላም ሁኑ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።